ደጉ ሳምራዊ በኢያሪኮ መንገድ የወደቀው፣ ወንበዴዎች ጥለውት የሄዱት ደብድበው፣ ካህኑ ገለል ብለው አለፈው። ሌዋዊውም ቢሆን ካህኑን ተባበረው። ደጉ ሳምራዊ ግን መቼ ሊያልፍ ከጀለው፣ ገና ሲያየው በርኅራኄ ቀረበው። ቀርቦም ደግሞ መቼ ችላ አለው። ካለው ዘይትና ወይን ደግሞ አካፈለው። ያም አልበቃ ብሎት በአህያው ላይ ጫነው። ብሎም ደግሞ ሆቴል ላይ ከፍሎ አሳደረው። አቤት ይገርማል በምሕረት የተሞላው። በጣም የሚገርመው ደግሞ የሕግ አዋቂ ሰው ስህተቱ የዘላለም ሕይወት ለማግኘት ብቻ ነው ጉጉቱ። ከርኅራኄ ውጭ እየተጓዘ ምሕረትን መርሳቱ። በዘመናችንም ቢሆን ብዙ ሰዎች አሉ ከምሕረት ውጭ እየተመላለሱ ድኛለሁ ይላሉ። ጌታ ኢየሱስ ሕግ አዋቂውን ሰው ጠየቀው፣ ከእነዚህ ሁሉ ማን ነው ባልንጀራ የሆነው? ሰውየውም መለሰ፣ ምሕረት የሰጠው። በላንተም ምሕረትን ተለማመድ፣ ሕግ አዋቂ ነኝ እያልክ ከርኅራኄ ውጭ አትጓደድ። እኛስ ከየት ወገን ነን ዘንድሮ? መንገድ እንደ ካህኑና ሌዋዊ ነን ወይስ አልፈን የምንሄድ ወይስ እንደ ሕግ አዋቂው የምንፈርድ ወይም ደግሞ እንደ ሰማርያው የምንራራ ያመንነውን ነገር ይዘን የምንሰማራ? ምሕረትን እወዳለሁ እንጂ መስዋዕትነትን አይደለም እንዳለው ክቡር ጌታ መድኃኔ ዓለም ምሕረትን በተግባር ተለማምደን እንርዳ የተጎዱትን፣ እንድንሸለም የዘመኑ ሳምራዊ ሁነን። መክሊታችን ቀብረን ሳይሆን መንዝረን ጎሽ ከሚባሉ ሰዎች መካከል እንድንሆን ያመንነውን በተግባር እንተግብረው። ከተግባር ውጭ እምነት ጭራሽ የሞተ ነው። ታምነህ ተሰማራ መጽሐፉ እንዳለ ሁላችን እንሰማራ ጊዜ ገና እያለ።